ጋዜጠኞቹ በቃሉ አላምረውና በላይ ማናዬ ወደ ሙያቸው መመለስ ስላልቻሉ ከሀገር መሰደዳቸውን ተናገሩ።
ሁለት ነገር ነው። አንድ እንደሚገሉን በመንግስት ሰዎች ስለተነገረን ነው። ሁለተኛው ደግሞ ሙያችንን መስራት እንደማንችል እንደዚሁ በመንግስት ሰዎች ስለተነገረን ነው።
የኢትዮጵያ መንግስት ለውስጣዊ ግጭት ምን ያህል የድሮን ጥቃት እየተጠቀመ ነው ስለሚለው ዘገባ ይዘናል። እነዚህንና ሌሎችም ዘገባዎችን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሰው አልባ አውሮፕላን ወይም የድሮን ጥቃት በኢትዮጵያ ምናልባትም ከ2013 በፊት ተሰምቶ አይታወቅም። ለ2 ዓመታት በተደረገው ደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት ግን በሰፊው ጥቅም ላይ ውሏል። ባለፉት 4 ዓመታትም በአራት የኢትዮጵያ ክልሎች በርካታ የድሮን ጥቃቶች በመንግስት ሰራዊት ተፈጽመው ከፍተኛ ቁጥር ያላቸው ሰላማዊ ሰዎች እንደተገደሉ መረጃዎች ያሳያሉ። ጥቃቶቹ በአማራና በኦሮሚያ ክልሎች አሁንም የቀጠሉ ሲሆን ትምህርት ቤቶች፣ አብያተ ክርስቲያናት፣ የገበያ ስፍራዎች እንዲሁም የትራንስፖርት መናኸሪያዎችን ጨምሮ የህዝብ መገልገያ የሚባሉ ስፍራዎች ኢላማ ሆነዋል። የኢትዮጵያ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግን ድሮን ታጣቂ ላይ እንጂ ህዝብ ላይ አይጣልም በማለት የሚቀርበውን ክስ ያስተባብላሉ። ከ2013 እስከ ጥር 2016 ባለው ወቅት በኢትዮጵያ 144 የሚሆኑ የተመዘገቡና የተረጋገጡ የድሮን ጥቃቶች ተፈጽመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በ2016 ዓመታዊ ሪፖርቱ ንጹሐንን ያልለዩ፣ አስፈላጊነትና የተመጣጣኝነት መርሆችን ያልጠበቁ የድሮን ጥቃቶች መፈጸማቸውን አስታውቋል። ኮሚሽኑ በጥቃቶቹ ሴቶችና ህጻናትን ጨምሮ ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ መገደላቸውን ጠቅሶ በህይወት የመኖር መብት ተጥሷል ብሏል። በድሮን ጥቃት ንጹሐን ሰዎች ላይ ከፍተኛ ጉዳት እየደረሰ ነው የሚለው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በግጭት ውስጥ ምንም ተሳትፎ የሌላቸው ሲቪሎችን ኢላማ ያደረጉ ግድያዎች እንዳሉ ሪፖርቶች አሉ ይላል። ለአማራና ለኦሮሞ ህዝቦች እንቆረቆራለን የሚሉ ሰብአዊ ድርጅቶች በክልሎቹ ላይ የሚደርሱ የድሮን ጥቃቶችን እጅግ አሳሳቢ ሲሉ ይገልጿቸዋል። የአማራ ማህበር በአሜሪካ ከነሐሴ 2015 እስከ ነሐሴ 2016 በአማራ ክልል ቢያንስ 80 የተረጋገጡ የድሮን ጥቃቶች ተፈጽመዋል ይላል። የማህበሩ የአድቮኬሲ ኃላፊ አቶ ሆነ ማንደፍሮ በጥቃቶቹ 400 የሚደርሱ ንጹሐን ሰዎች መገደላቸውን አረጋግጠናል ይላሉ። ሌላኛው የሰብአዊ መብት ተቋም ኦሮሞ Legacy and Advocacy Association በኦሮሚያ ክልል ከትግራይ ጦርነት መቀስቀስ ጀምሮ የድሮን ጥቃቶች ተፈጽመዋል ይላል። በዋናነት ወለጋና ጉጂ ዞኖች የሚገኙበት ምዕራብና ደቡብ ኦሮሚያ ላይ ጥቃቶቹ እንደተፈጸሙ የሚገልጸው ድርጅቱ ከጊዜ ወዲህ ግን የጥቃቶች መጠን እየጨመረና ወደ መካከለኛው ኦሮሚያ እየተስፋፋ ነው ይላል። የፖለቲካ ግጭቶችንና ተቃውሞዎችን የሚመዘግበው Armed Conflict Location and Event Data ወይም አክሌድ ከታህሳስ 2013 እስከ የካቲት 2016 ባሉት ጊዜያት 139 የተረጋገጡ የድሮን ጥቃቶች ተፈጽመዋል ይላል። በተጠቀሰው ጊዜ የተፈጸሙት የድሮን ጥቃቶች አራት ክልሎችን የሚሸፍኑ ሲሆን ጥቃቶቹ ሰሜንና ማዕከላዊ የአገሪቱ ክፍሎች ላይ ያነጣጠሩ ናቸው። ከዚህም ውስጥ በትግራይ ክልል 41% የድሮን ጥቃቶች ደርሰዋል። የትግራይ ኃይሎችን ኢላማ ያደረጉ የድሮን ጥቃቶች በአማራና በአፋር ክልሎች ውስጥም ተፈጽመዋል። በአክሌድ መረጃ መሰረት በአማራ ክልል እስከ ጥር 2016 ድረስ 49 የድሮን ጥቃቶች ተፈጽመዋል። በኦሮሚያ ክልል ደግሞ 28 የድሮን ጥቃቶች እንደተፈጸሙ ይጠቁማል። የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግን ባለፈው ታህሳስ ባደረጉት ቃለ ምልልስ በድሮን ጥቃቶች ንጹሐን ስለመገደላቸው አስተባብለዋል። እኛ የገጠመንን ነው የምንገጥመው ሲሉ ለሕዝቡ እንደሚጠነቀቁና ያልታጠቁ ንጹሐን ላይ ጥቃት እንደማይፈጽሙ ተናግረዋል። በአሜሪካ ኦስቲን ኮሌጅ መልክዓ ምድራዊ መረጃዎችን መሰረት አድርጎ ትንተናዎች የሚሰጥበት የመልክዓ ምድር መረጃ ስርዓት መምህርና ተንታኝ የሆኑት ዶክተር ዳንኤል ካሳሁን እንደሚሉት ግን በኢትዮጵያ የሚፈጸመው የድሮን ጥቃት አይነት ተንቀሳቃሽ ኢላማን ለመምታት ያለመ ነው ይላሉ። ጥቃቶቹ ምድር ላይ ባለ በቂ መረጃ ላይ የተመሰረቱ አይደሉም ይላሉ። ይልቁንም ጥቃቶቹ ለአደን እንደሚወጣ አውሬ አይነት መልክ አላቸው ሲሉም ይገልጻሉ። አድማጮቻችን፣ ዘገባውን ያጠናቀረችልን ባልደረባችን ካሳይ ዳምጤ ስትሆን በምስል የተደገፈ ዝርዝር መረጃ በድረገጻችን ታገኛላችሁ። የአልፋ ሚዲያ መገናኛ ብዙኃን መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መገናኛ ብዙኃን መስራች የሆነው በላይ ማናዬ አገር ጥለው መሰደዳቸውን ለቢቢሲ ገለጹ። ጋዜጠኞቹ ከሀገር ለመውጣት የተገደድነው በደረሰብን የግድያ ዛቻ ነው ብለዋል። ባልደረባችን ሀሚዳ ወል ከጋዜጠኛ በቃሉ አላምረው ጋር አጭር ቆይታ አድርጓል።
የወጣ ነው በመስከረም መድረስ የቻልነው ከ11 ቀናት ጉዞ በኋላ ነው። በጣም አስቸጋሪ የሚባለውን መንገድ ተከትለን ነው፣ በእግርና በመኪና በሞተር ነው የወጣ ነው። የነበረብን እግዶች በተለያዩ መንገዶች ክትትሎችም መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም። ክትትሉ daily በቀን 3-4 ጊዜ check ያደርጉናል። ሁለተኛ ነገር በላይም የታወቀ የጉዞ እግድ አለበት በእስር ጊዜ፣ የኔም የጉዞ እግድና ክትትል እንዳለብኝ አረጋግጫለሁ። ስለዚህ ያንን በመደበኛው መንገድ መውጣት አንችልም። ከዛ በኋላ የወሰንነው በመኪናና በሞተር ነው። በዚህ ሞያሌ ላይ እኔ ታስሬ የነበረ የኦሮሚያ ፖሊስ ነው ያሰረኝ ለ24 ሰዓት። እስሩ politically አውቀውኝ ሳይሆን ግን ሌላ ኤርትራዊ ነህ፣ ሰላይ ነህ በሚል 24 ሰዓት ታስሬ ነበር። ከዛም ከፖሊሶች ጋር በመነጋገር እነሱ በመረጡት ማቅረቤ ወጥቻለሁ። ከዛ በኋላ ህገወጥ በሚባል ደረጃ ነው ሀገራቱን ያቋረጥነው ማለት ነው። እና ከባድ ነው። ረጅም ቀናት መኪና ውስጥ እያደርን እየዋልን፣ ከዛም በሞተር እየተንቀሳቀስን በእግራችን እየተንቀሳቀስን፣ አብዛኛውን በጨለማ ማታ ነው ስንጓዝ፣ ቀን ቁጭ ብለን እየዋልን ማታ ነው ተጉዘን የደረስነው።
እንግዲህ ታስራችሁ እንደነበር ይታወቃል። እና ለምንድን ነው ከሀገር ለመውጣት የወሰናችሁት? እዚህ ውሳኔ ላይ ያደረሳችሁ ምንድን ነው የሚለውን ብትነግረኝ።
ሁለት ነገር ነው። እንደሚገሉን በመንግስት ሰዎች ስለተነገረን ነው። ሁለተኛው ደግሞ ሙያችንን መስራት እንደማንችል እንደዚሁ በመንግስት ሰዎች ስለተነገረን ነው። የመጀመሪያው በተደጋጋሚ በተፈጸመብን እስር፣ እኔ አሁን ምሳሌ አራት ጊዜ የታሰርኩት የመጨረሻችን እንደሆነ ይነግሩናል። በተለይ አሁን ግን ስንወጣ ያናገሩን የብሔራዊ ደህንነት ሶስት ሰዎች እና አንድ የፌዴራል ፖሊስ መርማሪ በቀጥታ ከዚህ በኋላ የምታደርጉት እንቅስቃሴ በቁጥጥራችን ስር ናችሁ፣ ከዓይናችን አታመልጡም፣ እኛ ነን የምንከታተላችኋለን፣ ቤት እንኳን መቀየር አትችሉም፣ ስልክ መቀየር አትችሉም፣ አድራሻችሁን የቤተሰቦቻችሁን አድራሻ መቀየር አትችሉም፣ ወደ ክፍለ ሀገርም ሄዳችሁ ቤተሰቦቻችሁን መጠየቅ አትችሉም፣ በየትኛውም ሚዲያም መውጣት አትችሉም፣ daily እንከታተላችኋለን፣ የፈለግነውን ጊዜ ስንፈልግ እናስራችኋለን፣ ስንፈልግ እርምጃ እንወስዳለን የሚል ስለነበረ ከወጣም በኋላም ያንን ክትትል አጠናክረው ስለቀጠሉ ነው። ሁለተኛው ነገር ሙያችን እንግዲህ ጋዜጠኝነት፣ ሌላ ሙያ የለንም። ወደ ሌላ ነገር ለመቀየር ያለን contact፣ ግንኙነት፣ የስራ ልምድ፣ አእምሯዊ ቅርጻችን ሁሉ ከሙያችን መመለስ ስላልቻልን ያለውን ችግርና አፈናም break ማድረግ የምንችልበት አቅምም ሆነ background ስለሌለን ያንን ልናደርግ የምንችልበት እድል ልናገኝ የምንችለው ከሀገር ስንወጣ ነው። መጀመሪያ ህይወታችንን ማትረፍ አለብን በሚል ነው። በመንግስት በኩል ፍጹም ሊገሉን የሚችሉበት እድል ነበራቸው። በተደጋጋሚ በእስር ቤት ውስጥም የሚነግሩን ያንን ነው። አትወጡም፣ ከዚህ ትሞታላችሁ፣ እንጨርሳችኋለን ነው የሚሉን። በእስር ላይም የምናየው የነበረው ግድያ የሚያሳዩንም ያደርጉም የነበሩት። ስለዚህ መውጣቱ እንደ ሰው የትም ቦታ ላይ ህይወትን ለማትረፍ ያሰብነው ነው። ቀጥሎ ደግሞ ሙያችን ለመስራት፣ ስራችን ለመስራት ያስችለን ይሆናል ብለን የገመትነው ነው።
ቀጣይ እቅዳችሁ ምንድን ነው? አሁን ከሀገር ከወጣችሁ በኋላ በዚሁ በሙያችሁ ለመስራት ነው ራቅ ወዳለ ቦታ ሆናችሁ ወይንስ?
አዎ፣ ሙያችንን መስራት ነው። እቅድ ምሳሌ ሙያችንን መስራት ነው። የበላይም በተመሳሳይ ይመስለኛል። ግን ሙሉ ለሙሉ ሙያችንን መተግበር የምንችልበት አይደለም የስደት ሁኔታ። ግን ባለው አንጻራዊ ነጻነት ቢያንስ በምንሰራው ስራ በሙያችን ብቻ ልንከሰስ ማንችልበት፣ በማንነታችን ልንፈረጅ ማንችልበት ሀገርና መንግስት ይኖራል ብለን ስለምናስብ፣ በእኛ ሀገር ውስጥ ይህን ስላላገኘን ሙያችንን ማስቀጠል መስራት ዋና ተግባራችን ነው። ከዚህ ያለፈን ፍላጎትም የለንም። የምንወደው ሙያ በሀገር ውስጥ ካሉ ችግሮች አንጻር ስንሰራ የነበርነውን ስራ የማስቀጠል፣ የተሻለ አድርጎም የማስቀጠል ፍላጎት ነው ያለን።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ኢስላሚክ ታጣቂዎች በቡርኪና ፋሶ ቤት ለቤት እየዞሩ ሰዎችን እየገደሉ ነው ሲል ሂዩማን ራይትስ ዋች ገለጸ። በ17 የአሜሪካ ግዛቶች ለሚገኙ የምርጫ አስፈጻሚዎች ምንነቱ ያልታወቀ እሽግ በፖስታ ተላከ። ሴቶችን ለወሲብ ንግድ በማዘዋወር የተከሰሰው ራፐር ዲዲ ዋስትና ተከለከለ። ከኤለን መስክ የኔትወርክ ሳተላይቶች የሚለቀቅ የራዲዮ ሞገድ የሳይንቲስቶችን የህዋ እይታ እያወከ ነው ተባለ። ዜናዎቹ እኚሁ ናቸው። ሄዝቦላህ ለመረጃ ልውውጥ የሚጠቀምባቸው ፔጀሮች በተመሳሳይ ሰዓት መፈንዳታቸውን ተከትሎ ሊባኖስ ውስጥ በሺዎች የሚቆጠሩ ሰዎች ቆስለዋል። በዚህ ፍንዳታ ዙሪያ እስካሁን የሚታወቁ ጉዳዮችን እንደሚከተለው አጠናቅረናል።
ፔጀር አነስተኛ ገመድ አልባ የኤሌክትሮኒክ መሳሪያ ነው። Walkie-talkie ልንለው እንችላለን። የእጅ ራዲዮ የሚሉትም አሉ። የድምፅና የጽሁፍ መልእክቶችን ለመለዋወጥ ያግዛል። በተለምዶ እኛ የምንጠቀማቸው ሞባይሎች ወይም ተንቀሳቃሽ ስልኮች ለክትትል ይመቻሉ። በህቡዕ ለሚንቀሳቀስ የድርጅት አባል ይህ አደጋ አለው፣ በተለይ የእስራኤል ጠላት ለሆነ ድርጅት። ለዚህም ነው የሂዝቦላ አባላት ፔጀርን ተመራጭ ያደረጉት። ትናንት ማክሰኞ በሊባኖስ ዋና ከተማ ቤይሩት በታሪክ ሆኖ የማያውቅ ነገር ነው የሆነው። ቀትር 9:45 ላይ የብዙ ሰዎች ኪስ ውስጥ እሳት ተፈጠረ። ይህ በፊልም እንጂ በውን ሆኖ የሚያውቅ ነገር አልነበረም። የርችትና የጥይት ድምፅ የሚመስሉ ትንንሽ ፍንዳታዎች ተሰሙ። ከግለሰቦች ኪስ ውስጥ ጭስ ቡልል እያለ ወጣ። ለምሳሌ አንድ የደህንነት ካሜራ በግብይት ላይ የነበረ አንድን ግለሰብ ከኪሱ ውስጥ ፍንዳታ ሲፈጠርበት ያሳያል። ያ ግለሰብ በድንጋጤ የሚያደርገውን ሲያሳጣውም እንመለከታለን። ይህ ክስተት በተመሳሳይ ሰዓት በብዙ ሰዎች ላይ ሲከሰት በአገሪቱ ሊፈጠር የሚችለውን ድንጋጤ ማሰብ ነው። ከመጀመሪያዎቹ ፍንዳታዎች በኋላ ሌሎች ፍንዳታዎች ለአንድ ሰዓት ያህል ቀጥለዋል ሲል የሮይተርስ የዜና ወኪል ዘግበዋል። ብዙም ሳይቆይ በርካታ ሰዎች ወደ ሆስፒታል ነጎዱ። የአምቡላንስ እጥረት ገጠመ። ሰዎች በስልክ ይደዋወላሉ፣ ነገር ግን አይግባቡም። ምን እንደተፈጠረ የሚያውቅ ማንም አልነበረም። የሊባኖስ ሆስፒታሎች ተጨናነቁ። እስከዚህ ሰዓት ድረስ በዚያች ሀገር ምን እየሆነ እንዳለ የሚያውቅ አንድም ሰው አልነበረም። ለመሆኑ ፔጀር የሚባሉት ዎኪቶኪዎች እንዴት ሊፈነዱ ቻሉ? ሄዝቦላህ ጠንቃቃ ድርጅት ነው። በአባላቱ ዲሲፕሊንና የጸጥታ ጥበቃ የሚኮራም ነው። የሄዝቦላ መሪ ነስረላህ አባላቱ በማንኛውም ሁኔታ ተንቀሳቃሽ ስልክ እንዳይዙ አጥብቆ ይመክራል። ትላንት የሆነው ግን ግራ የሚያጋባ ነው። እንዴት ይህ ሁሉ ዎኪቶኪ በአንድ ጊዜ ይፈነዳል የሚለው ጥያቄ እስካሁን አልተመለሰም። አንዳንዶች ጠለፋ ተፈጽሞ የፔጀሮቹ ባትሪዎች ከመጠን በላይ እንዲሞቁ በማድረግ መሳሪያዎቹ እንዲፈነዱ እንዳደረጋቸው ጠቁመዋል። ሌሎች ግን ይህ የማይመስል ነገር ነው ይላሉ። ለምን ሲባሉ ፍንዳታዎቹ ከባትሪዎቹ አቅም ጋር አይመጣጠኑም ሲሉ ይመልሳሉ። ታዲያ እንዴት ፈነዱ? ማንስ አፈነዳቸው? የሚለው አሁንም አልተመለሰም። ምናልባት በእነዚህ ዎኪቶኪዎች ውስጥ የተገጠመ ረቂቅ ፈንጂ ይኖር ይሆናል። ሊባኖስና ሂዝቦላህ ይህ የእስራኤል ሴራ ነው ሲሉ በፍንዳታ የተጎዱ ጣቶቻቸውን ወደ ቴል አቪቭ ጠቁመዋል። ከተጎጂዎቹ መካከል በሊባኖስ የኢራን አምባሳደር ይገኙበታል። ይህ የትናንት ጉድ አነጋግሮ ሳያበቃ ታዲያ ዛሬም ተመሳሳይ ነገር ተከስቷል። ስቱዲዮ እስክንገባ ድረስ 9 ሰዎች ሞተዋል፣ 300 ቆስለዋል። አንዳንድ የጦር ሳይንስ ተንታኞች እንዲህ አሉ። የታንክና የዲሽቃ ዘመን በይፋ አብቅቷል።
አዲሱ የቻምፒየንስ ሊግ መርሃ ግብር እንዴት ነው የሚሰራው? የደረጃ ሰንጠረዡንስ ማን እየመራ ነው? ቀጣዩ ዘገባ ምላሽ አለው።
በአዲሱ የአውሮፓ ቻምፒየንስ ሊግ መርሃ ግብር በመጀመሪያው ምሽት ጨዋታ ሊቨርፑል ኤሲ ሚላንን ሲረታ ሪያል ማድሪድ እና አስቶን ቪላ ድል ቀንቷቸዋል። ዳይናሞ ዛግሬብን ያስተናገደው ባየር ሙኒክ 9-2 ባሸነፈበት አስገራሚ ጨዋታ እንግሊዛዊው ሃሪ ኬን አራት ጎሎችን ከመረብ አኑሯል። በሁለተኛው ምሽት የረቡዕ ጨዋታዎች ማንቸስተር ሲቲ ከኢንተር ሚላን የሚያደርጉት ፍልሚያ ይጠበቃል። ሐሙስ ምሽት ደግሞ አርሴናል ወደ ጣሊያን ተጉዞ ከአትላንታ ጋር ይጫወታል። በአዲሱ መርሃ ግብር እያንዳንዱ ክለብ በመጀመሪያው ዙር 8 ጨዋታዎችን የሚያደርግ ሲሆን እንደ ቀድሞ የምድብ ማጣሪያ የሚባል ግጥሚያ አይኖርም። በቴክኖሎጂ የታገዘው የዕጣ አወጣጥ ስነ ስርዓት ከሳምንት በፊት በሞናኮ መካሄዱ ይታወሳል። League phase ተብሎ በሚጠራው የመጀመሪያው ዙር ከአንድ አገር ሁለት ቡድኖች እርስ በርስ አይገናኙም። በአዲሱ መርሃ ግብር ተጠባቂ የሚባሉ ጨዋታዎችም ይካሄዳሉ። የአምናው ሻምፒዮና ሪያል ማድሪድ ከአምናው የዋንጫ ተፋላሚ ቦሩሲያ ዶርትሙንድ ጋር የሚፋለም ሲሆን ማድሪድ ከዶርትሙንድ በተጨማሪ ኤሲ ሚላን እና አትላንታን ይገጥማል። የቀድሞው የሊቨርፑል አማካይ ዣቢ አሎንሶ ቡድኑ ባየር ሌቨርኩሰንን ይዞ ወደ አንፊልድ ይመጣል። በ2020 ፍጻሜ የተገናኙት ፓሪስ ሳን ዠርማን እና ባየር ሙኒክ በመጀመሪያው ዙር የሚገናኙ ሲሆን ፒኤስጂ ከአትሌቲኮ ማድሪድ የሚያደርጉት ጨዋታም በጉጉት ይጠበቃል። ባርሴሎና ደግሞ ከባየር ሙኒክ እና ቦሩሲያ ዶርትሙንድ ጋር ይጫወታል።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ነገ እስከምንገናኝ መልካም ጊዜ።
ጤና ይስጥልኝ። የእንግሊዝኛ ችሎታውን ወደሚማሩበት ዝግጅት እንኳን ደህና መጡ። ዛሬ በምንኖርበት አካባቢ ስለ አየር ንብረት እናወራለን።
እስኪ በእንግሊዝኛ እንዴት እዚህ ሁሌም ፀሐያማ ነው እንደምንል እንስማ።
It's always sunny here.
It's always sunny here። እስኪ አረፍተ ነገሩን እንከፋፍለው። የሚጀምረው በባለቤቱ it ነው። ቀጥሎ የጊዜ ገላጩ ግስ በዚህ ምሳሌ s ይመጣል። ከዚህ ቀጥሎ ሁልጊዜ always የሚለው ድግግሞሽ የሚያሳየው ተውሳከ ግስ የሚመጣ ሲሆን ቀጥሎም የአየር ጸባይ ገላጭ ቅጽል ፀሐያማ sunny እና እዚህ here የሚለው ቃል ይመጣሉ።
It's always sunny here.
It's always sunny here.
እንዴት እዚህ ሁሌም ፀሐያማ ነው ማለት እንደምንችል ሰምተናል ማለት ነው። እስኪ አሁን ማለቱን እንለማመድ። አዳምጡና ድገሙት።
It's.
It's.
It's always.
It's always.
It's always sunny.
It's always sunny.
It's always sunny here.
It's always sunny here. It's always sunny here.
ሁለቱ ቃላት ከሌሎቹ በተለየ ትኩረት እንደተደረገባቸው አስተዋላችሁ? Always እና sunny ጠቃሚ ቃላት ስለሆኑ አጽንኦት ተደርጎባቸዋል። It's እና here በዚህ ምሳሌ ቀለል ያሉ ናቸው። ልብ በሉ፣ it is የሚለውን አንድ ላይ አድርገን it's ብለነዋል። በ it's መጨረሻ ያለችው s በ always መጀመሪያ ይገናኛሉ። በመሆኑም ድምፀቱ it's always አይነት ይሆናል። እስኪ እንደገና ማለቱን እንለማመድ።
Here.
Here.
Sunny here.
Sunny here.
Always sunny here.
Always sunny here.
It's always sunny here.
It's always sunny here.
It's always sunny here.
አሁን በእንግሊዝኛ እዚህ ሁሌም ፀሐያማ ነው ማለት ትችላላችሁ ማለት ነው። በጣም አሪፍ። ነገር ግን ሁሌ ፀሐያማ ባይሆንስ? እስኪ በእንግሊዝኛ እንዴት እዚህ አልፎ አልፎ ፀሐያማ ነው እንደምንል እንስማ። Sometimes የሚለውን እንጠቀማለን።
Sometimes. Sometimes sunny. It's sometimes sunny here.
እስኪ በፍጹም never የሚለውን እንሞክረው።
Never. Never sunny.